الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد، ይህ የኪታብ ብሉጉል መራም للحافظ ابن حجر العسقلاني رحمه الله تعالى የምንማርበት ደርሳችን ነው። በዚህ ደርስ ላይ باب صفة الصلاة፣ ከኪታብ ሰላት ላይ باب صفة الصلاة የሚለው ላይ ነው ያለነው። ዛሬ የምንመለከተው 248ኛ ሐዲስ፣ ሐዲሱ አቢ ሁረይራ رضي الله عنه. وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: إذا سجد أحدكم فلا يبرك كما يبرك البعير، وليضع يديه قبل ركبتيه. أخرجه الثلاثة. وهو أقوى من حديث وائل بن حجر: رأيت النبي صلى الله عليه وسلم إذا سجد وضع ركبتيه قبل يديه. أخرجه الأربعة. فإن للأول شاهدا من حديث ابن عمر رضي الله عنهما صححه ابن خزيمة وذكره البخاري معلقا موقوفا. حديث أبي هريرة رضي الله عنه ምን ይላል? قال: قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ነቢዩ صلى الله عليه وسلم አሉ ይላል። إذا سجد أحدكم፣ አንዳችሁ በሚሰግድበት ጊዜ ወይም ለስጁድ በሚወርድበት ጊዜ፣ فلا يبرك፣ እንዳይንበረከክ፣ كما يبرك البعير፣ በግመል እንደሚንበረከከው ወደ ስጁድ ስትወርዱ በዛ አይነት መልኩ እንዳትወርዱ። وليضع يديه قبل ركبتيه፣ ከጉልበቶቹ በፊት እጆቹን ያስቀምጥ ይላል። أخرجه الثلاثة፣ ሐዲሱን ሶስቱ ዘግበውታል። وهو የሐዲስ أي حديث أبي هريرة أقوى፣ በጣም የጠነከረ ነው። من حديث وائل بن حجر፣ ከዋኢል ብን ሑጅር ሐዲስ በተሻለ መልኩ ማለት ነው። የዋኢል ብን ሑጅር ሐዲስ ምን ይላል? رأيت النبي صلى الله عليه وسلم፣ የአላህን መልእክተኛ አየኋቸውኝ ይላል። وضع ركبتيه፣ ጉልበታቸውን ሲያስቀምጡ፣ قبل يديه፣ ከእጅ ከሁለቱ እጆቻቸው በፊት ጉልበታቸውን ሲያስቀምጡ አየው ይላል። أخرجه الأربعة፣ አራቱ ዘግበውታል ይህን ሐዲስ። የእብኑ ዑመር ሐዲስ ደግሞ ይላሉ እብኑ ሐጀር رحمه الله تعالى፣ فإن للأول፣ ለመጀመሪያው ሐዲስ شاهدا የሚያጠነክረው አለው ማለት ነው። من حديث ابن عمر መስካሪ አለው رضي الله عنهما. صححه ابن خزيمة፣ እብኑ ኹዘይማ ሐዲሱን ሰሒሕ ብለውታል። وذكره البخاري معلقا موقوفا፣ ኢማሙ አልቡኻሪ ደግሞ ሐዲሱን ሙዓለቅ አድርገው መውቁፍ ከአብደላህ ብን ዑመር የተዘገበ አድርገው አስተላልፈውታል። ይኸውም إن اليدين تسجدان كما يسجد الوجه، فإذا وضع أحدكم وجهه فليضع يديه، وإذا رفع فليرفعهما የሚል ነው። በሌላ ዘገባ ከዓብደላህ ብን ዑመር رضي الله عنه መውቁፍ ሆኖ የተዘገበ أنه كان يقع على ركبتيه፣ በጉልበታቸው ወይም አብደላህ ብን ዑመር በጉልበቱ ይወርድ ነበረ ማለት ነው። እዚህ ሐዲስ ላይ ዑለማዎች የተለያየ ሀሳብ አላቸው። ከፊሎቹ ሐዲሱ የመጀመሪያው ክፍልና የመጨረሻው የሐዲሱ ክፍል ልዩነት አለው። ይኸውም إذا سجد أحدكم فلا يبرك كما يبرك البعير፣ ግመል እንደሚንበረከከው እንዳይንበረከክ ካለ እጁን ያስቀድም ሲባል ሰውየው እጁን ካስቀደመ እንደ ግመል ነው የወረደው ማለት ነው። وليضع يديه قبل ركبتيه ሲባል አሁን እኛ እዚህ ላይ ማየት ያለብን የግመል ጉልበቱ የቱ ጋር ነው አይደለም። የግመል ጉልበት እጁ ላይ ነው ወይስ እግሩ ላይ ነው የሚለውን አይደለም ማየት ያለብን። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት ነገር ምንድን ነው? እሱ የመጀመሪያው ክፍል إذا سجد أحدكم فلا يبرك كما يبرك البعير፣ على ما يبرك البعير አላሉም ነው። ኢብን ዑሰይሚን رحمه الله تعالى እንደሚሉት ግመል በሚንበረከክበት ነገር እንዳይንበረከክ ቢሉ ጉልበቱ ነው የሚንበረከክበትና የት ነው ያለው የሚለውን ማንሳት እንችላለን። ግን አወራረዱን ነው። አሁን ወደ ስጁድ ሲወርድ አንዳችሁ የግመል አይነት አወራረድ እንዳይወርድ ነው። ግመል ወደ መሬት በሚወርድበት ጊዜ የፊት ለፊቱን አካል ነው ወደ ታች የሚያስቀድመው ከታችኛው አካል በፊት ማለት ነው። የመጀመሪያ ፊት ለፊቱ አካል ወደ ታች ከወረደ በኋላ ከዛ ነው ተመልሶ የሚቀመጠው ማለት ነው። እዛ አይነት መልኩ ተመቻችቶ ይቀመጣል። የአላህ መልእክተኛ ነቢ صلى الله عليه وسلم የከለከሉት የዛ አይነት አደራረግን ነው። ልክ ግመል እንደሚወርደው እንዳትወርዱ። ግመል እንዴት ነው የሚወርደው? ከላይኛው አካሉ ወደ ታች ይወርዳል። ከዛ በኋላ ከኋለኛው ይቀመጣል ማለት ነው። የአላህ መልእክተኛ ያንን ከሆነ የከለከሉት አሉ። እዚህ ላይ ቀልብ አለ፣ ያኒ የአነጋገር ላይ ተገልብጦ ነው የተነገረው። በራዊው ሐዲሱን የዘገበው ይህንን በተምታታ መልኩ ነው የዘገበው። ምክንያቱም የመጀመሪያው ጋር እንዲገጣጠም ከተፈለገ ምንድነው መሆን ያለበት? وليضع ركبتيه قبل يديه ነው መሆን ያለበት። ጉልበቶቹን ከእጆቹ በፊት ያስቀድም ነው መሆን ያለበት። አሁን وليضع يديه قبل ركبتيه የሚለው ኢብኑ ቀይምም ዛድ ልመዓድ ላይ ጠቅሰውታል። وليضع يديه قبل ركبتيه የሚለው ሐዲሱ ላይ በተገላቢጦሽ ነው ወይም ደግሞ ተዘዋውሮ ነው የተነገረው የሚለው ነው። ምክንያቱም إذا سجد أحدكم فلا يبرك كما يبرك البعير፣ አሁን ግመል ወደ መሬት በሚወርድበት ጊዜ እንደሚያደርገው እንዳታረጉ ነው አሁን አስሉ የተፈለገው ማለት ነው። ያንን ደግሞ የሚገልጽልን ምንድን ነው? እሱ እኛ በምን አይነት መልኩ ስናደርገው ነው እንደ ግመል የሚመስለው የሚለው ነው። እንደ ግመል እንደሚወርደው እንዳትወርድ ከተባለ ግመልን እንደሚወርደው የሚያስመስለው የትኛው ነው? በእጅ መጀመሪያ ወርዶ ከዛ በጉልበት መውረድ ነው ወይንስ በጉልበት ወርዶ ከዛ በእጅ መውረድ? ከሁለት አንዱ የቱ ነው ግመልን ከግመል አወራረድ ጋር የሚያስመሳስለው ነው? በሐቂቃ ያው እንደሚታየው ከግመል አወራረድ ጋር የሚያመሳስለው እጅን ካስቀደመ ነው። አንድ ሰው እጆቹን ካስቀደመ ነው። ምክንያቱም እጁን ሲያስቀድም የመጀመሪያ ምንድን ነው የሚሆነው? ከፊት ለፊቱ ዝቅ ይላል ወደ ታች። ከዛ በኋላ የሚከተለውን ወደ እግሩን ወደ ሲያስቀምጥ የዛን ጊዜ ምን ይሆናል? እንደገና ይመለሳል ማለት። ስለዚህ የዛ ተቃራኒ ነው የታዘዝ ነው። ከግመል ተቃራኑ ነው የተባለው፣ ከግመል ጋር እንዳይመሳሰል ነው የተባለው። ስለዚህ ያ ነው። وهو أقوى من حديث وائل بن حجر። የዋኢል ብን ሑጅር ሐዲስ ደግሞ رأيت النبي صلى الله عليه وسلم إذا سجد፣ የአላህ መልእክተኛ ነቢ صلى الله عليه وسلم ስጁድ ሲያደርጉ وضع ركبتيه قبل يديه፣ ጉልበታቸውን ከእጆቻቸው በፊት አስቀደሙ። ይህንን ደግሞ ስንመለከት የዋኢል ብን ሑጅር ስንመለከት ሁለተኛው የላይኛው ሐዲስ ሁለተኛው ጋር የሚጋጨው ነው እናገኘዋለን። የመጀመሪያው ሐዲስ ሁለተኛው ክፍል وليضع يديه قبل ركبتيه የሚለው ከዚህ ጋር በቀጥታ የሚጋጭ ነው። የሚጋጭ በሆነ ጊዜ ደግሞ ያው ሁለቱንም አንድ ላይ ለማስማማት ነው የሚሞከረው የመጀመሪያው እድል ማለት ነው። ማንኛውም በሐዲስ ስነ ስርዓት ላይ ያለው ምንድነው? ሁለት ሐዲስ የተለያየ ወይም ተቃራኒ መልእክት የሚያስተላልፉ ከሆነ ሁለቱን አንድ ላይ አስማምቶ ሁለቱንም በስራ ላይ ማዋል የመጀመሪያውና ወሳኙ part ነው ማለት ነው። ምክንያቱም አንዱን ችላ ብለን ሌላኛውን ብቻ እንዳንይዝ ሁለቱንም አንድ ላይ ወደ ተግባር እንድናመጣው ይረዳናልና ማለት ነው። ያንን ደግሞ ማድረግ ካልተቻለ ደግሞ ሁለቱን ጀምዕ ማድረግ ካልተቻለ ደግሞ ወደ ምን ይኬዳል? ወደ ማበላለጥ ይኬዳል ማለት ነው። በማበላለጥ ጊዜ ምንድን ነው የሚሆነው? ከሁለቱ ሐዲስ የትኛው የበለጠ ጠንካራ፣ በጥንካሬ የትኛው ይሻላል? ያ ካልተቻለ ደግሞ ነስኽ ይደረጋል ማለት ነው። ነስኽ መንሱኽ፣ አንደኛው መንሱኽ ነው፣ ሁለተኛው ደግሞ ናሲኽ ነው ለማለት ደግሞ የሁለቱንም ሐዲስ ምን ያስፈልጋል? እድሜያቸውን ማወቅ፣ ዘመናቸውን ማወቅ ያስፈልጋል። የትኛው ነው ኋላ ላይ የተነገረው? የትኛው ነው መጨረሻ ላይ የተነገረው? መጨረሻ ላይ የተነገረው ምን ይሆናል? አዲስ ፍርድ ይዞ የመጣ ስለሆነ እሱ ይያዝና መጀመሪያ ላይ የተነገረው ይተዋል ማለት ነው። ምሳሌ አንድ ሰው ወይም አንድ ህግ ቢወጣ ከዛ በኋላ ሌላ ደግሞ በተመሳሳይ ጉዳይ ላይ ሌላ ህግ ቢወጣና ሁለቱ ህግ እርስ በርሳቸው የሚጋጩ ቢሆን፣ አንደኛው የወጣው ከወር በፊት ከሆነ አንደኛው ደግሞ የወጣው ከ2 ቀን በፊት ከሆነ፣ እነዚህን ስናይ latest ሆኖ የመጣው፣ መጨረሻ ላይ የመጣው ምን ያደርገዋል? ያ መጀመሪያ ላይ የመጣውን እንደሰረዘው ተደርጎ ይወሰዳል ማለት ነው። ነስኽ የሚባለው የሁለቱንም ሐዲስ የተነገረበትን ዘመን ስናውቅ አንደኛውን ወይም መጨረሻ ላይ ኋላ ላይ የመጣውን ሰራዥ እናደርገውና ቀደም ብሎ የመጣውን ደግሞ የተሰረዘ ወይም መንሱኽ እናደርገዋለን ማለት ነው። ከሁለት አንዱ ያው ቅድሚያ ነስኽ ከተቻለ ነስኽ ቅድሚያ የሁለቱ ሐዲስ እድሜያቸው ከታወቀ ወደ ነስኽ ይኬዳል ማለት ነው። ያ ካልተቻለ ሁለቱን አንድ ላይ ተርጂሕ ማበላለጥ፣ የትኛው የበለጠ ጠንካራ ነው። ለምሳሌ በጣም በርካታ ሰሓባ የዘገበው የትኛውን ነው? እንደዚሁም ከሐዲስ ዑለማዎች መካከል የትኛው የበለጠ ጠንካራ በሆኑ ዘጋቢዎች ተዘግቧል የሚለው እነዚህ ነገሮች ይታያሉ ተርጂሕ ላይ ማለት ነው። ስለዚህ አንደኛው ጀምዕ ነው፣ ሁለተኛው ነስኽ ነው፣ ሶስተኛው ተርጂሕ ወደሚባለው እነዚህን ስርዓቶች ተይዞ ይኬዳል ማለት ነው። በዚህ ቦታ ላይ ስንመለከት رأيت النبي صلى الله عليه وسلم إذا سجد وضع ركبتيه قبل يديه የሚለው ከመጀመሪያው የሐዲሱ ክፍል ጋር የሚስማማ ሆኖ እናገኘዋለን። ስለዚህ وليضع يديه قبل ركبتيه የሚለው በተገላቢጦሽ ነው የተዘገበው ወይም የተነገረው የሚለው والله أعلم የጠነከረ ሆኖ እናገኘዋለን። በዛኛውም side ቀላል የሆነ አይደለም ያሉት ዑለማዎች አቋማቸው ማለት ነው። እነሱ ደግሞ ያዩት ምንድን ነው? እሱ وليضع يديه قبل ركبتيه ሲባል ከጉልበቱ በፊት እጁን ያስቀድም ሲባል ጉልበቱ ግመል ጉልበቱ ያለው ከፊት ለፊት ነው። ስለዚህም ጉልበቱን አያስቀድም ነው የተባለው። ስለዚህ እጁን ቀድመን ማስቀመጥ አለብን፣ ከግመል ጋር የማያመሳስለን ጉልበታችንን ካላስቀደምን ነው የሚል አቋም ነው የያዙት። ነገር ግን ከመጀመሪያው የሐዲሱ መልእክት ጋር የሚጋጭ ነው። ሌላው እብን ዑሰይሚን رحمه الله تعالى ያስቀመጡት ምንድን ነው? እሱ የሰው ልጅ ወደ ሰላት በሚወርድበት ጊዜ ስርዓቱንም ስናየው የሰውነት አካሉ በተዋረድ እንደሚሄድ እናያለናል። በተዋረድ ጉልበቱን ካስቀደመ መጀመሪያ ጉልበቱን፣ ከዛ በኋላ ሁለት እጆቹን፣ ከዛ በኋላ ግንባሩን ያደርጋል ማለት ነው። በሚነሳ ጊዜ ደግሞ ግንባሩን፣ ከዛ ሁለት እጆቹን፣ ከዛ ጉልበቱን ሲያነሳ እነዚህ የአወራረዱን ቅደም ተከተል ራሱ የጠበቀ ሆኖ እናገኘዋለን ይላሉ ሸኽ እብን ዑሰይሚን رحمه الله تعالى። على كل حال እነዚህ ሐዲሶች የአብደላህ ብን ዑመር ሐዲስም እንደዚሁ ያው في محل خلاف ቢሆኑም والله تعالى أعلم የጠነከረው ጉልበትን ማስቀደም ወይም በእጅ ሳይሆን በጉልበት መውረድ የሚለው ይሆናል ማለት ነው። ስለዚህም በዚህ ርዕስ ውስጥ ያየናቸው ሐዲሶች አንደኛ ሐዲሱ አቢ ሁረይራ إذا سجد أحدكم فلا يبرك كما يبرك البعير وليضع يديه قبل ركبتيه የሚለው ነው። ሁለተኛው ሐዲሱ እብኑ ዑመር ነው። ከናፊዕ በተዘገበ ሐዲስ كان ابن عمر رضي الله عنه يضع يديه قبل ركبتيه የሚለው ነው። ኢማም አልቡኻሪ ሙዓለቅ አድርገው የዘገቡት ነው። የዋኢል ብን ሑጅር ሐዲስ ደግሞ إذا سجد رأيت رسول الله صلى الله عليه وسلم إذا سجد وضع كان رسول الله صلى الله عليه وسلم إذا سجد وضع ركبتيه قبل يديه የሚለው ነው ማለት ነው። ቅድም እንዳልነው እንዲሁ በቀጥታ አነጋገሩን ብቻ ይዘን ከሄድን የአቢ ሁረይራና የአብዱላህ ብን ዑመር ሐዲስ የሚስማሙ ይመስላሉ። ከመሆኑም ጋር ግን የአቢ ሁረይራ ሐዲስ የመጀመሪያው መልእክትና የመጨረሻው መልእክት አብሮ የሚሄድ አይደለም ማለት ነው። እዚህ ሁለቱን የግድ ማስማማት ያስፈልጋል። ቀደም ሲል እንዳነሳ ነው። የአቢ ሁረይራ ወይም ደግሞ የእብን ዑመርን ሐዲስ ያስቀደሙት ሰዎች ቅድም እንዳልነው የግመል ጉልበቱ እጁ ላይ ነው ያለው፣ የሚወርደውም በጉልበቱ ነው። ስለዚህ በእጁ ይውረድ በጉልበቱ እንዳይሆን የሚለው ከዛ ጋር የሚስማማ ነው የሚል ነው። እብኑል ቀይም رحمه الله تعالى ምን ይላሉ? إن في حديث أبي هريرة قلبا من الراوي፣ ሐዲሱን የዘገበው ገልብጦ እንደዘገበው ነው ያረጋገጥ ነው የሚሉት ማለት ነው። وليضع يديه قبل ركبتيه የሚለው አስሉ وليضع ركبتيه قبل يديه የሚል ነው። ምክንያቱም የመጀመሪያውን ሐዲስ ስንመለከት ያንኑ የሚያሳየን ነው። ይህን ያው በዝርዝር አይተነዋል ማለት ነው። ስለዚህ والله تعالى أعلم ጉልበቱን ያስቀድም የሚለው በግልጽ ጠንክሮ የሚወጣው እሱ ነው። والله أعلم። وعن ابن عمر رضي الله عنهما፣ ቀጣዩ ሐዲስ ከዓብድላህ ብን ዑመር رضي الله عنهما የተዘገበው ሐዲስ أن رسول الله صلى الله عليه وسلم كان إذا قعد للتشهد وضع يده اليسرى على ركبته اليسرى واليمنى على اليمنى وعقد 53 وأشار بأصبعه السبابة. رواه مسلم. وفي رواية له وقبض أصابعه كلها وأشار بالتي تلي الإبهام.
ቀደም ሲል እንዳነሳ ነው ካሁን በፊት የጣቶቹ ያው ስማቸውን አውቃቸዋል። ካሁን በፊት አንስተናል። ትንሿም ትባላለች ኺንሰር፣ ሁለተኛው ቢንሰር፣ ሶስተኛው ውስጣ፣ አራተኛው ሰባባ ወይም ሰባሓ፣ አምስተኛው ደግሞ ኢብሃም ይባላል። ኺንሰር፣ ቢንሰር፣ ውስጣ፣ ሰባሓ ወይም ሰባባ፣ ኢብሃም። አሁን ይሄ عقد 53 የሚለው በወቅቱ በተለይ ነጋዴዎች ምናምን ቁጥር ሲናገሩ ጣቶቻቸውን እንትን እያሉ በዛ ነው ሂሳብ የሚነጋገሩት። በአሁኑ ሰዓት ያው ያ አሰራር ብዙም ስለሌለ ሰዎች አያውቁትም በኪታብ ላይ ካለው ውጭ ማለት ነው። 53 የሚለው እነዚህን ሁለቱን ጨብጦ ይህንን ኢብሃምና ውስጣን ካገናኘ በኋላ ሰባባን ሲጠቁም በእንደዚህ አይነት መልኩ ነው ይላሉ። أن رسول الله صلى الله عليه وسلم የአላህ መልእክተኛ كان إذا قعد للتشهد ለተሸሁድ በተቀመጡ ጊዜ وضع يده اليسرى على ركبته اليسرى ግራ እጃቸውን በግራ ጉልበታቸው ላይ ያስቀምጡታል። ለተሸሁድ ሲቀመጡ ማለት ነው። ግራ እጃቸውን በግራ ጉልበታቸው ላይ ወይም በአንዳንድ ዘገባ ፈኺዛቸው ላይ ማለት ነው፣ ጭናቸው ላይ ወይንም ደግሞ ምንድን ነው የሚባለው? ጭን ነው አይደል? ታፋ ነው ጭን ነው የሚባለው? ታፋ طيب፣ ሁለቱ ይባላል። ሩክባ የሚለው ጉልበቱን ነው። ጉልበቱ ላይ በእንደዚህ አይነት መልኩ ሲያስቀምጥ ማለት ነው። وضع يده اليسرى على ركبته በእንደዚህ አይነት መልኩ ያስቀምጣል ግራውን ማለት ነው። ፈኺዝ ላይም ተብሏል። ያው ጉልበቱ ጋር ከላይም ማስቀመጥ ችግር የለውም፣ ከላይም ቢያስቀምጠው። واليمنى ቀኝ እጁን ደግሞ على اليمنى በቀኝ እግሩ ላይ ወይም በቀኝ ታፋው ላይ ያደርግና وعقد 53 ጣትን በመጨበጥ ጣትን በመጠቆም በተሸሁድ ላይ በመጠቆም ዙሪያ ያለው ሁለት ጠንካራ ነገር ነው። አንደኛው ሙሉ ለሙሉ እነዚህን አራቱን ሙሉ ለሙሉ መጨበጥ፣ ከዛ በኋላ ሰባባ ወይም ሰባሓዋን መጠቆም ማለት ነው። ሁለተኛው ደግሞ ኺንሰርና ቢንሰርን በዚህ በእጅ መዳፍ ውስጥ ማስገባት፣ ከዛ በኋላ ኢብሃምና ውስጣን መቆለፍ፣ ማገናኘት፣ circle ማድረግ፣ ከዛ በኋላ ሰባሓን ወይም ሰባባን መጠቆም ማለት ነው። እነዚህ ሁለቱ ናቸው የመጡት። وأشار بإصبعه السبابة፣ بإصبعه السبابة። ሰባባ የምትባለው ያው ጠቋሚ ጣት ወይም ሌባ ጣት የሚባለው ነው። በዛ ኢሻራ ያደርጋል፣ ይጠቁማል ማለት ነው። ይሄ ነው። رواه مسلم፣ ሐዲሱን ኢማም ሙስሊም ዘግበውታል። وفي رواية له በሌላ ዘገባ ደግሞ وقبض أصابعه كلها ሁሉንም ጣቶቻቸውን ጨበጡ። وأشار بالتي تلي الإبهام ኢብሃም ቀጥሎ ያለችው ከኢብሃም አጠገብ ያለችው ወይም ሰባባ የምትባለውን ማለት ነው። ስለዚህ ሁሉንም ጨብጦ በሰባባ ኢሻራ ያደርጋሉ፣ ይጠቁማሉ ማለት ነው። طيب፣ ስለዚህ 30 ማነው 53 የሚለው ለሶስት ሶስት ለሚለው ኢብሃምና ውስጣን መጠቆም ነው ይላሉ፣ ወይ ውስጣን ማገናኘት ነው ይላሉ። 50 የሚለው ደግሞ እነዚህ ሁለቱን መጨበጥ 50 ይሉታል፣ ኺንሰርና ቢንሰርን መጠቆም። ስለዚህ እንደዚህ አድርጎ ይሄንን ሲያደርግ 53 የሚባለው ይሄ ነው ማለት ነው። السبابة ኢሻራ የሚደረግበት ነው። ከዚህ ሐዲስ የምንረዳው ያው በተሸሁድ ላይ አንደኛ አቀማመጡን ከአሁን በፊት አሳልፈናል። የመጀመሪያው ተሸሁድ ላይ ምን እንደሚያደርገው ኢፍትራሽ ነው የሚያደርገው። በሁለተኛው ተሸሁድ ላይ ደግሞ እንደሚያደርገው ተወሩክና ኢፍትራሽ። ኢፍትራሽ የመጀመሪያው ተሸሁድ ላይ የሚያደርገው ነው። የግራ እግሩን አስተኝቶ እዛ ላይ መቀመጥና የቀኝ እግርን መትከል ማለት ነው። ተወሩክ የሚባለው ደግሞ ይሄን የግራ እግሩን በቀኝ እግሩ ስር አድርጎ በግማሽ መቀመጫው መሬት ነክቶ መቀመጥ ማለት ነው። እነዚህ ሁለቱ ናቸው በተሸሁድ ላይ የመጡት። አሁን ያ አቀማመጥ ነው። እዚህ ላይ ደግሞ የመጣው ምንድን ነው? እሱ እጃችን የት ነው የሚሆነው ወይም እንዴት ነው የሚሆነው የሚለው ነው።
እጃችን የሚሆነው በተሸሁድ ላይ አንደኛው መዳፍ አንደኛው እጅ ታፋ ላይ ወይም ደግሞ ጉልበት ላይ ይቀመጣል። ሁለተኛው ደግሞ ቀኝ እጅ ነው። ቀኝ እጅ በእንደዚህ አይነት መልኩ ከሁለት በአንዱ ማለት ነው። አንደኛው ሁለቱን ኺንሰርና ቢንሰር ትንሿ ጣትና የቀለበት ጣት የሚባለው ማለት ነው። እኛ የትንሿ ጣትና የቀለበት ጣትን መዳፍ ውስጥ እንጂ ይጨብጠዋል ማለት ነው። ይጨብጠዋል። ከዛ በኋላ በአማርኛም ነው የሚባለው የመሀል ጣት እቺ ጠቋሚ ጣት ወይም ደግሞ ሌባ ጣት የምትባለው እቺ ናት። ስለዚህ ሁለቱን ጣቶች የትንሿን ጣትና የቀለበት ጣት ከጨበጠ በኋላ ይሄ መሀለኛውን ጣትና ስሙን እስከምናውቀው መሀለኛውን ጣትና አውራ ጣት ሁለቱን ሰርክል ያደርግበታል ማለት ነው። ሁለቱን ጫፍና ጫፉን አገናኝቶ ክብ ያደርገዋል። ከዛ በኋላ ጠቋሚ ጣት ወይም ሌባ ጣት ትቀራለች። እሷን ወደፊት ይዘረጋል ማለት ነው። ይሄ አንደኛው ነው። ሁለተኛው ደግሞ ሶስቱን ጣቶች በመዳፉ ውስጥ ይጨብጣል። አራተኛ አውራ ጣቱን በላዩ ላይ ይደርባል። ልክ የሆነ ነገር እንደጨበጠ ሰው ማለት ነው። እንደዛ ያደርግና ይህንን ብቻ ይጠቁማል ማለት ነው። እነዚህ ሁለቱ ናቸው የመጡት በተሸሁድ ላይ። አሁን ሌላው የሚነሳው ምንድነው? እሱ ይሄ በተሸሁድ ላይ ነው። ከተሸሁድ ውጪ ባለው መቀመጦች ላይ እንዴት ነው የሚሆነው የሚለው በዛ ላይ ዑለማዎች ሁለት አይነት አስተያየት ነው ያላቸው። አንደኛው ካነ ኢዛ ጀለሰ በሚል ተዘግቧል። በተቀመጠ ሰዓት በሚል ጥቅል ሆኖ ማለት ነው የተዘገበ ዘገባ አለ። ስለዚህ በተቀመጠ ሰዓት የሚለው ሁሉንም ስለሚጠቀልል አሉ፣ ሁሉንም ስለሚጠቀልል በተቀመጠ ሰዓት ሁሉ የቀኝ እጁ እየጠቆመ ነው የሚቀመጠው፣ በስጁድ መሀልም ሲሆን በማንኛውም አሉ። ይሄ የግራ እጅ ደግሞ እንደተባለው በቃ እንደተለመደው ሁሌ አይ ይሄኛው እጁን ያደርጋል የተባለው በልኩ ተቀመጠ እንጂ የተፈለገበት ተሸሁድ ላይ ነው ያሉት ዑለማዎች ደግሞ ምን አሉ? ከተሸሁድ ውጭ ባለው መቀመጥ ሁሉ የግራ እጅን ተመሳስሎ ነው የሚቀመጠው ማለት ነው። ቀኝ እጅና ግራ እጅ ተመሳስሎ ነው። እዚያው በአብዛኛው የሚደረገው እሱ ነው፣ ወላሁ አዕለም። ስለዚህ ከተሸሁድ ውጭ ባለው ሁለቱም እጆች በታፋ ላይ ተዘርግተው ወይም ጉልበት ላይ ይቀመጣሉ። በተሸሁድ ላይ ብቻ ቀኝ እጅ ያው የተሸሁድን ሲፈት ይዞ ይቀመጣል ማለት ነው። ሌላው ከዚህ ጋር ተያይዞ የሚነሳው ተሕሪክ አልአስቢዕ ነው። ተሕሪክ አልአስቢዕ ወይም ሰባባ ተሸሁድ በሚያደርግበት ጊዜ ጣትን ማንቀሳቀስ የሚለው ነው። ጣትን ማንቀሳቀስ በሚለው ሰሂህ የሆነ ዘገባ መጥቷል። ሰሂህ የሆነ ዘገባ አለ። ነገር ግን ሌላ ደግሞ ካነ ላ ዩሐሪኩሃ የሚል ዘገባ ይመጣል። ምንም እንኳን ያን ያህል የሚያነሳሳ ባይሆንም ማለት ነው። ሁሉንም በዚህ ዙሪያ ያለውን ስንመለከት ተሕሪክ አልአሳቢዕ አው ተሕሪክ አልአስቢዕ በተሸሁድ ላይ ጣትን ማንቀሳቀስ በትክክለኛ ዘገባ መጥቷል ማለት ነው። ያው ዑለማዎች እንደሚሉት አንዳንዶቹ ሻዝ ነው ይላሉ። ጣትን ማንቀሳቀስ የሚለው ዘገባ ሻዝ ነው። ሻዝ የሚሆነው ቀደም ሲል እንዳነሳነው مخالفة الثقة لجماعة الثقات أو لمن هو أوثق منه أو لمن هو أرجح منه እንዳልነው አንድ ታማኝ የሆነ ዘጋቢም ቢሆን ከሱ የተሻለ ታማኝ ከሱ የተሻለ ጠንካራ የሆኑ ዘጋቢዎችን ተቃርኖ ሲመጣ ነው ሻዝ የሚባለው። ይሄ ደግሞ ሻዝ አይደለም፣ زيادة الثقة ነው የሚባለው አሉ። ሻዝ የሚሆነው መቼ ነው? እነዛን ሲቃረን ነው። እነዛ አይ አያንቀሳቅሱም ነበር ቢልና ይሄኛው ደግሞ ያንቀሳቅሱ ነበር ቢል ሻዝ ይሆናል። ነገር ግን ሁሉም ነቢ ሰለላሁ ዐለይሂ ወሰለም ጣታቸውን እንደሚጠቁሙ ተዘነ የዘገቡት። ይሄኛው ደግሞ በሰሒህነት የመጣ ዘገባ ነው፣ ያንቀሳቅሱ ነበር ይላል። ይሄ ምንድነው? ተጨማሪ ነገር ነው ይዞ የመጣው እንጂ እነዛ ያመጡትን አልተቃረንም፣ ወይም እነዛ ያመጡትን ውድቅ አላደረገም። በዛ ላይ ተጨማሪ ዘገባ ነው ይዞ የመጣው። ስለዚህ ተጨማሪ ዘገባ ይዞ ከመጣ፣ ተጨማሪ information በአንድ ነገር ላይ ይዞ የመጣ ሰው አስተማማኝ እስከሆነ ድረስ በተጨማሪነት ይወሰዳል እንጂ አይ እነሱ ካሉት ያንተ ደግሞ የተለየ ነው ተብሎ አይጣልም የሚል ነው። በጥቅሉ ሌላው ሶስተኛው አቋም ያለው በዚህ ዙሪያ ምንድነው? እሱ አያንቀሳቅሱም ነበር የሚለውን አጠንክሮ የያዙት ደግሞ ከዚህኛው ያንቀሳቅሱ ነበር ከሚለው ጋር አንድ ላይ አዳምረው كان يحركها يدعو بها ሲያንቀሳቅሱ ዱዓ ያደርጉበታል ሲባል ከመጀመሪያው እስከ መጨረሻው አይደለም የሚንቀሳቀሰው ጣት። መጀመሪያ ላይ ይጠቁማል። ከዛ በኋላ ተሸሁዱን አድርጎ ሁሉን ከጨረሰ በኋላ ዱዓው part ላይ ሲደርስ ማንቀሳቀስ ይጀምራል። ይሄ የተሻለ አካሄድ ነው የሚሉት ሸኽ እብን ዑሰይሚን رحمه الله تعالى። وإلا والله تعالى أعلم ሁለቱም የሚያስኬድ የሆነ ዘገባ ነው ማለት ነው። ስለዚህ በሁለቱም ላይ ትንሽ ጠንክሮ አንዱን እንደተበላሸ አካሄድ አድርጎ ማየቱ ትንሽ ከባድ ነው። ሁለቱም ያስኬዳል። والله تعالى أعلم። ቀጣዩ ሐዲስ እዚህ ላይ ሰባሓ የሚለው እና ሰባባ የሚለው ምክንያት ይላሉ ዑለማዎቹ። ሰባሓ የተባለው ያው ሰው ተሸሁድ በሚያደርግበት ጊዜ ጣቱን ጠቁሞ አላህን ስብሓነሁ ወተዓላ ስለሚያወሳበት ነው አሉ። ሰባባ የሚባለው ደግሞ ከሰው ጋር ሲጣላ የሚጠቁመው ጣት ይህንን ነው። የተሳደበም ከሆነ እየተጣላም እያስጠነቀቀም ከሆነ የሚጠቁመው ጣት ይሄ ነው በሚል ነው። ጠቋሚ ጣት ወደ ሰውም እንደሚጠቁሙት ማለት ነው። ያው በእኛም ሌባ ጣት እንደሚባለው ማለት ነው። በማንቀሳቀስ ዙሪያም ሌሎች እንትኖች ማነው ማንቀሳቀስን የሚቀሰቅሱ ዘገባዎች አሉ። ምንም እንኳን ያው ደዒፍ ቢሆኑም ሸይጣንን ለሸይጣን ከብረት ምት በላይ የከበደ ነው የሚል፣ እንደዚሁም ደግሞ ሸይጣንን ያሸብረዋል የሚል እነዚህ አይነት ዘገባዎች አሉ ማንቀሳቀስን በተመለከተ። ወላሁ አዕለም። ቀጣዩ ሐዲስ ሐዲሱ ዓብድላህ ብን መስዑድ ረዲየላሁ ዐንሁ፣ ይሄ ደግሞ የተሸሁድ ቃላቶችን የተመለከተ ይሆናል። وعن عبد الله بن مسعود رضي الله عنه قال: التفت إلينا رسول الله صلى الله عليه وسلم፣ የአላህ መልእክተኛ ነቢ صلى الله عليه وسلم ወደኛ ፊታቸውን አዞሩና فقال አሉ፣ إذا صلى أحدكم አንዳችሁ ሰላትን በሰገደ ጊዜ فليقل ይበል፣ التحيات لله والصلوات والطيبات، السلام عليك أيها النبي ورحمة الله وبركاته، السلام علينا وعلى عباد الله الصالحين، أشهد أن لا إله إلا الله. الله أكبر. فلا يبرك كما يبرك البعير። ይሄ ነው ግመል እንደሚንበረከከው እንዳይንበረከክ። አሁን ግመል እንደሚንበረከከው ካልን ቅድም እንደገለጽኩት ግልጽ ነው አይደለም? ግመል እንዴት ነው የሚንበረከከው? መጀመሪያ የፊት ለፊት አካላቱን ያወርዳል። ከዛ በኋላ ሀይአው ነው ማለት ነው።
ግመል ብዙ ጊዜ የሚሰራው እንደዚህ ነው፣ እንደዚህ ነው ሲሄድ ሰዎች ምን ለማለት ነው?
እንደ ግመል እንዳይንበረከክ ማለት እጁን አያውርድ ማለት ነው። አሁን አንድ ሰው እንደ ግመል ወደ መሬት ሲወርድ እንደ ግመል ወረደ የሚባለው እጁን አውርዶ ከዛ ጉልበቱን ቢያወርድ ነው። ለአንተ አሁን ስታስበው እጁን አውርዶ ከዛ ጉልበቱን ቢያወርድ ነው ወይንስ ጉልበቱን አውርዶ ከዛ እጁን ቢያወርድ ነው እንደ ግመል ወረደ የሚባለው? እንደ ግመል ወረደ የሚባለው። ስለዚህ እንደ ግመል እንዳትወርዱ ነው የተባለው።
ስጁድ ሲወርድ እጁን ማስቀደም የለበትም።
የለበትም።
የአቡ ሁረይራ ንግግር ይሄኛው ተጨማሪ ነው ካልነው ወይም የተጋጨ ነው ካልነው ብንተወው ራሱ ኢብን ዑመር ምን ማድረግ እንዳለብን አሳይቶናል። ስለዚህ ወይም እኛ ይሄንን በእጃቸው እግሩ ይቅደም የሚለውን ነገር አልተረዳ ነው። እነዚህ ሰዎች ለአረቡ ነው የተናገራቸው። አረቦች እንዴት እንደሆነ ያውቃሉ። ስለዚህ ማንም ይሄን ንግግሩን ተሳስተሃልና በዚህ መልኩ ነው መሆን ብሎ የመጣ ነገር የለም። ስለዚህ እኛ አቀማመጡን አልተረዳ ነው ሊሆን ይችላል እንጂ እንዴት ይሄ ንግግር ሲመጣ ተቀብሎት እኛ ድረስ ደረሰ?
አብዱላህ ብን ዑመር እሱ ያደርግ ነበር ነው። የአብዱላህ ብን ዑመር መውቁፍ ነው። ከመሆኑም ጋር የዋኢል ብን ሑጅር የበለጠ ደግሞ ግልጽ የሚያሳየን እሱ ነው። የዋኢል ብን ሑጅር رأيت رسول الله صلى الله عليه وسلم كان يسجد على ركبتيه የሚለው ማለት ነው። አረብኛ ቋንቋ ተናጋሪዎችን ነው የተነገረው የሚለው።
ግመል የሚያሳድጉ።
አዎ፣ አሁን እኮ ያንን ያ ነው እኮ አሁን ይሄንንም አሁን እኮ ይሄ ቀልብ ነው ያሉትም አረብኛ ተናጋሪዎች ናቸው።
ግን ከሰሓባዎች ከሌሎች የለም ወይ ነው የኔ ሀሳብ። ገብቶሃል? ይሄ ሰውዬ ለብቻው አይደለም አንድ በጎን የነገረው፣ ከህዝብ ፊት ነው የተነገረው። እንዴት correct አይደረግም ነው?
አዎ፣ አሁን ይሄ እኮ ከዛ አንጻር ስንመለከተው አይሄድም፣ አብሮ መሄድ አይደለም። እንዴት እናድርገው?
እኛ አልተረዳ ነው እንትኑን ጉልበት እግር የሚባለው ነገር።
ስለ ጉልበትና እግር አይደለም አሁን የሚወራው፣ ስለ ጉልበትና ስለ እግር አይደለም። እንደዛ አድርጋችሁ እንዳትወርዱ ነው።
አሁን እንደዛ አድርጋችሁ እንዳትወርዱ የሚለው ጨማሪውን ትተን ነቢ ሰለላሁ ዐለይሂ ወሰለም የከለከሉንን ካየን ግመል እንዴት ነው የሚወርደው?
We don't know.
አይ አሁን እያየን we don't know ማለት ነው።
I mean, I don't know.
No አይደለም እንጂ ግመል እንዴት ነው የሚወርደው? ሲወርድ ከፊት ለፊት ነው አይደለም እንደሚወርደው፣ ወደ ታች ወርዶ ከዛ ነው የሚቀመጠው።
I don't know.
አይታታቅ እሺ طيب ካላየን ያው አለማወቅ እንትን አይደለም፣ ግን ይሄንን መላምት ይዘን ደግሞ እንዲህ ሊሆን አይችልም ማለት አንችልም። ገብቶሃል?
አይ
ስለዚህ አሁን ሁለቱን ነገር አንድ ላይ ማስማማት አለብን። መሆን የለበትም ካልን ለአረቦች ነው የተናገረው እንዴት ከተባለ አረቦች ናቸው ይህም ጥያቄውን የሚያነሱትም አረብኛ ተናጋሪዎች ናቸው። አሁን point ኡ ምንድነው? እሱ ጉልበቱ የቱ ጋር ያለው እጁ ላይ ነው ወይስ እግሩ ላይ ነው ያለው አይደለም የተነሳው ርዕሱ ሀይአው ነው። ስለ ጉልበቱ የቱ ጋር እንዳለና ያ አይደለም ርዕሱ። ርዕሱ ምንድነው? እሱ ግመል እንደሚወርደው እንዳትወርዱ ነው። ግመል ወደ መሬት እንዴት እንደሚወርድ አይተናል፣ እያየንም እናውቀዋለን። ስለዚህ ግመል እንደሚወርደው እንዳትወርዱ ከተባለ ከሁለቱ የትኛው ነው የግመል አወራረድ የሚመስለው?
የኋላው ነው፣ የኋላው።
ና ስለዚህ አሁን በጉልበቱ ከወረደ ነው እንደ ግመል የሚመስለው፣ በጉልበቱ ወርዶ ከዛ በኋላ የሚወርድ ሲሆን ነው ወይንስ በፊት ለፊት እጁ ወርዶ ከዛ በኋላ ጉልበቱን ሲያሳርፍ ነው የግመል የሚመስለው? አሁን እኛ እንደ ግመል እንዳትወርዱ ነው አወራረዳችንን ነው የተከለከልነው። ስለዚህ አወራረዳችን እንደዛ እንዳይመስል ከተባለ አሁን እኛ የምናየው ግመል እንግዲህ ሲወርድ እንደዛ ነው። ጉልበቱ የቱ ጋር ነው ያለው? እሱ አይደለም ርዕሱ። ያኛው አሁን ምንድነው እሱ ይሄኛው የተነገረውን ሐዲስ ለማብራራት ነው የመጣው ማለት ነው። እዚያ በማብራራት ላይ ማብራሪያው ከመጀመሪያው መልእክት ጋር አብሮ አልሄደም። ያ ነው አሁን አንተ ያልከውም እኮ አለ፣ የሌለ ነገር ሆኖ አለ ተነስቷል። ይሄም ርዕስ
አይ ይሄ ደግሞ ራሱ የምናስበው ማለት ነው like ይሄኛው እጁ መቅደም ያለበት የሚለው emphasize ነው። ምናልባት ለምሳሌ አሁን ላሳይባል ማለት ነው like አሁን እኛ ስንወርድ like ዝም ብለን እንደዚህ ነው የምንለው፣ ግን እንደ ግመል አትውረድ ከተባለ ማለት ነው ይሄ ነው like ይሄም እንዲህ አይነት explanation ሊሆን ይችላል።
አይደለም
ግን ያ ነው እኮ አየህ፣ አሁን እንደ ግመል ከዛ ያ ነው እንትን ማለት ነው ገብቶሃል?
ነው እንደ ግመል አይደለም።
So
ይሄማ too much ነው፣ exaggeration ነው።
ሐቂቃው ያ ነው ግን
አሁን ግን እንዴት ነው መሰለህ አካላቱ አሁን እንደፈለገ ብታደርገው ሰውየው የሚወርድ ከሆነ ሲወርድ በእጁ የሚወርድ ከሆነ ምንም በለው ምንም ሰውነቱ የፊት ለፊት ሰውነቱ እንደሚወርድ ምንም ጥርጥር የለውም። ያ ነው point ኡ አሁን እንጂ እግሩን ሰቅሎም በእጁ ብቻ ወረደ፣ እየወረደም እጁን አስቀደመ። ዞሮ ዞሮ የሚሆነው ምንድነው? እሱ እጁ ነው መጀመሪያ ወርዶ የፊት ለፊት አካላቱ ወርዶ ከዛ በኋላ በጉልበቱ የሚወርደው ማለት ነው።
ኡስታዝ እዚህ ጋር እንቅስቃሴው ነው አይደል የተከለከለው? አካሄዱ ነው ጉልበቱ ምናምን የሚለው ነገር አሁን ነው የገባኝ።
አዎ አወራረዱ ነው። አሁን እኛ ጉልበቱን አይደለም የተጠየቅነው እኛ ምንድነው አወራረዱን ነው።
አወራረዱ ላይ።
አሁንም እየተጨቃጨቁ ያሉት እኮ አረብኛ ተናጋሪዎቹ ናቸው፣ እኛ አይደለም። አረብኛ ተናጋሪዎቹ ራሱ አሁን ስናይ ለምሳሌ ሸኽ አልባኒ የሚሉትና ሸኽ ኢብኑ ዑሰይሚን የሚሉት አንድ አይደለም። ወይም ደግሞ ዓመተን ወይም majority ው ምናልባት ሁሉም ማለት የሚከብድ ቢሆንም ሁሉንም እንትን ስላላልን ማለት ነው። ሁሉም ከስዑድ ያሉ ዑለማዎች ሁሉ በጠቅላላ ይሄ ሐዲስ በቃ ጉልበት የሚለው ነገር ነው መቅደም ያለበት የሚል አቋም አላቸው። በዚህ በኩል ደግሞ ሸኽ አልባኒ ረሂመሁላሁ ተዓላ አይ የግመል ጉልበት ያለው አሁን እንደዚህ እንደሚለው ማለት ነው። የሁለቱም እኮ ኪታብ ላይ ያለ ርዕስ የጭቅጭቅ ርዕስ ነው። ስለዚህ አሁን ጉልበት የሚለው የግመል ጉልበት እጁ ላይ ነው ያለው። ስለዚህ ነው ጉልበት ማስቀደም የሌለብን፣ እጃችንን ማስቀደም ጉልበታችንን ነው ማስቀደም የሌለብን። ምክንያቱም ግመል ሲወርድ በጉልበቱ ነው፣ ጉልበቱ ደግሞ እጁ ላይ ነው ያለው። ስለዚህ እኛ ደግሞ እጃችንን ካላስቀደምን ምን ሆነ ማለት ነው? ማነው እጃችንን ካስቀደምን ከጉልበታችን በፊት። ስለዚህ ጉልበት አሁን እነሱ focus ያደረጉት ጉልበቱ ላይ ነው። እኛ ደግሞ ጉልበትና እጅ የሚለው secondary ነገር ነው። Initially የተባለው ምንድነው? እሱ ግመል እንደሚወርደው እንዳትወርዱ ነው፣ ሀይአው ነው እንጂ ጉልበቱ የቱ ነው? የቱ ጋር ያለው? እጁ ላይ ነው ያለው ወይስ እግሩ ላይ ነው ያለው? ወይ የፊት ለፊቱ እግር ነው የሚባለው ወይስ የኋላው ነው እግር የሚባለው? እንደዚህ አይነት ብዙ ርዕሶች አሉ የሚጨቃጨቁባቸው ማለት ነው። ግን አሁን end of እንትን ላይ የምናየው ምንድነው? እሱ ጉልበት ይሁን እጅ ይሁን ሳይሆን ሀይአው ወይም ሁኔታው እንደ ግመል አወራረዱ እንደ ግመል መሆን የለበትም። ስለዚህ አወራረዱ እንደ ግመል መሆን የለበትም ከተባለ ግልጽ የሆነ እንደ ግመል የማያደርገው ምንድነው? ሰውየው በጉልበት ወርዶ ከዛ እጁን ሲያስከትል ነው። ና ላያሳምነን ይችላል እኮ ግን ኺላፉ እንዳለ ነው ይቀጥላል ማለት ነው።
At least ቀደመኝ እኔ እየተዘጋጀው ነበር። አንድ ጊዜ አጋጥሞኛል። ጉግል ከፍቴን